በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላማችሁ ብዝት ይበል የሚል ወንድማችሁ ዛሬ ከቁርአን መልስ ያልተገኘላቸውን ጥያቄዎች ክፍል ሁለትን ይዤ ቀርቤያለሁ። ባለፈው እንደዚሁ ከቁርአን መልስ ያልተገኘላቸው ክፍል አንድን ተማምረን ነበር። ዛሬ ደግሞ ክፍል ሁለትን እንቀጥላለን። ክፍል ሁለት ሁለት ጥያቄዎችን ይዤ ነው የቀረብኩ። የመጀመሪያው በመጽሐፍ ቅዱሳችን እንዲህ የሚል ቃል አለ። በዘፍጥረት ምዕራፍ 32 ቁጥር 27 እስከ 28 ያለውን ስናይ እንዲህም አለ፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለ። ቁጥር 28 አለውም ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል ብሎ ተናገረው። ከዚህ ክፍል ስንነሳ እስራኤል የሚለው ቃል የያዕቆብ ስም እንደሆነ፣ ያዕቆብ ከያቦቅ ወንዝ በስተኋላ ሆኖ ልጆቹንና ባለቤቱን ንብረቱን ሁሉ ካሻገረ በኋላ በያቦቅ ወንዝ አካባቢ እሱ ብቻውን እንደቀረ እናም ሌሊቱን ሙሉ ሲታገለው እንደቆየና መጨረሻ ላይ ያ የሚታገለው አካል ስምህ ማን ነው ብሎ ሲጠይቀው ያዕቆብ ትክክለኛውን ማንነት ነው የነገረ። ከዚህ በፊት ለአባቱ ኤሳው ነኝ ብሎ ያታለለ እንደነበረና በማታለል ለወንድሙ ለኤሳው የሚገባውን ብኩርና እንደወሰደ መጽሐፍ ቅዱሳችን ይናገራል። ከዛ በብዙ ውጣ ውረዶች አልፎ ወደ ቤተሰቡ ሲመለስ እዚህ ጋር ነበር ትክክለኛ ስሙን ያዕቆብ ነኝ ሲል ከዚህ በኋላ ይሄ ስም ያዕቆብ ተብሎ እንደማይቀጥልና እስራኤል እንደሚባል መጽሐፍ ቅዱሳችን እዚህ ክፍል ላይ ይናገራል። ከዚህ በኋላ እስራኤል እንደሆነና ከሱ የተወለዱ 12 ልጆች በእነሱ አማካኝነት የእስራኤል 12ቱ ነገዶች እንደተፈጠሩ፣ ልጆቹ ተዋልደው ነገድ አገር እንደሆኑ፣ እስራኤል የሚባለው ከዚህ እንደመጣ ይናገራል። የእስራኤል ልጆች ሲባል እነኚህ የያዕቆብ ልጆች ናቸው። በቁርአን ላይ ግን በርካታ ቦታዎች እስከ 44 ጥቅስ የሚሆን children of Israel, children of Israel ይላል። Who's Israel? ከቁርአን እስራኤል ማን ነው? መጽሐፍ ቅዱሳችን እስራኤል የሚለውን ቃል ያዕቆብ እንደሆነ ነው ያሳየን። ግን በቁርአን እስራኤል የሚባለው ማን ነው? የእስራኤል ልጆች ሲባል እስራኤል አባት ነው ማለት ነው። ይህንን እንድትመልሱልኝ እፈልጋለሁ። ወደ መጽሐፍ ቅዱሳችን ሳትመጡ ከቁርአኑ እንድትመልሱ እፈልጋለሁ። ሁለተኛው አሁንም ቁርአን ምዕራፍ 9 ቁጥር 30 ላይ እንደሚል ቃል አለ። አይሁድ ኡዘይር የአላህ ልጅ ነው አለች፣ ክርስቲያኖችም አልመሲህ የአላህ ልጅ ነው አሉ። ይህ በአፎቻቸው የሚናገሩት ቃላቸው ነው። የእነዚያን ከነሱ በፊት የካዱትን ሰዎች ቃል ያመሳስላሉ። አላህ ያጥፋቸው፣ ከእውነት እንዴት ይመለሳሉ ይላል። ሁለተኛው ጥያቄ እንዲህ የሚል ነው። ኡዘይር ወይም እዝራ ማን ነው? አባቱስ ማን ነው? ምንም የሚያሳየን ፍንጭም የለው። ወደ መጽሐፍ ቅዱሳችን ስንመጣ እዝራ ምዕራፍ 7 ቁጥር 1 እስከ 6 ስናነብ ቁጥር 1 ላይ በግልጽ ያሳያል። ከዚህም በኋላ በፋርስ ንጉሥ በአርጤክስስ መንግስት እዝራ የሰራያ ልጅ ይለዋል። ገና ሲጀምር ቁጥር 1 ላይ እዝራ የሰራያ ልጅ ይለዋል። የእዝራ አባት ማን ነው ከተባለ ሰራያ ነው። የባቢሎን ንጉሥ ማርኮ ካመጣቸው ምርኮኞች መካከል አንዱ ሲሆን የፋርስ ንጉሥ ቂሮስ ባቢሎንን ማርኮ ከ559 እስከ 530 ገደማ እንደገዛ እና በዚሁ ጊዜ እግዚአብሔር እንደተናገረው ቃል የኢየሩሳሌም ከተማዋ እንዲታደስ ተጠቅሞታል። እዝራም ያን ወቅት ለሥራ ወደ ኢየሩሳሌም ከተላኩት ምርኮኞች መካከል አንዱ ነበር። ከቤተ መቅደሱም ሥራ መጠናቀቅ በኋላ እዝራ በንጉሡ በአርጤክስስ ዘመን ማለትም ከ486 እስከ 465፣ ይህ ማለት ከክርስቶስ ልደት በፊት በባቢሎን የሚኖር ምርኮኛ ሲሆን እንዲሁም በአይሁድ የታሪክ መጻሕፍትም ሆነ መጽሐፍ ቅዱስ ላይ እዝራ የእግዚአብሔር ልጅ ነው አልተባለም። ተብሏል ካላችሁ እስቲ ያሳዩ። አንድ ቦታ ላይ ከመጽሐፍ ቅዱስም ሆነ ከአይሁድ የታሪክ መጻሕፍት እዝራ የእግዚአብሔር ልጅ ነው ተብሎ ወይም ደግሞ አይሁዶች እዝራን የእግዚአብሔር ልጅ ነው ብለው እንደሚያመልኩት የሚያሳይ ክፍል እንድታሳዩ፣ ባያመልኩም እንኳን የእግዚአብሔር ልጅ ነው የሚሉበትን ቦታ እንድታሳዩኝ እፈልጋለሁ። ቁርአን ላይ ግን ኡዘይር ወይም እዝራ ማን እንደሆነ፣ አባቱ ማን እንደሆነ ምንም የሚያሳየው ነገር የለም። ስለሆነም ከዚህ በፊትም እንዳልኩ ቁርአን በዛን ጊዜ አዋቂ የሚባለው የብልጣብልጡ የመሐመድ የልብ ወለድ እንደሆነ ብዙ ፍንጮችን ማየት እንችላለን። ብዙ መረጃዎችን ማየት እንችላለን። ከእነኛ መሃል አንዱ ይሄን ኡዘይር ማን የሚለውን ነገር ምንም አያሳይም። እንዳልኳችሁ እስራኤላውያን የእግዚአብሔርን ቃል ማጥናት ትእዛዝ ስለተሰጣቸው ሲያጠኑ ከሰማው እየኮረጀ የሚጽፍ የነቢዩ መሐመድ የልብ ወለድ ጽሑፎች እንደሆኑ የቁርአን ክምችቶች ያሳዩናል። እዚህ ጋር ልብ ልትሉ የሚገባ አንድ ነገር አለ። አላህ ያጥፋቸው ይላል። ይሄ ቁርአን የአላህ ቃል ከሆነ አላህ የትኛው አላህ እንዲያጠፋቸው ነው አላህ ያጥፋቸው የሚለው? አላህ ራሱ አቅም ስላጣ ለሌላ አላህ እንዲያጠፋቸው ነው እየረገመ ያለው፣ በአላህ ስም አላህ እየረገመ ያለው ስለሆነ ቁርአን የነቢዩ መሐመድ ልቦለድ መሆኑን እዚህ ጋር ያሳያል። በአላህ ስም የሚረግም አላህ ሌላ አለ ማለት እኔ አጠፋቸዋለሁ አላለም። ወይም ደግሞ ከፊቴ ይጥፉ ወይም ከምድር ገጽታ ይጥፉ ወይም እኔ አጠፋቸዋለሁ አላለም። ወደ ራስ አላመጣም። ሌላን ሰው ነው አላህ ያጥፋቸው ያለ፣ ወይም ደግሞ ሌላን አካል ነው እንዲያጠፋ በዛ አካል ስም፣ አላህ በሚባል አካል ስም የረገማቸው። ረጋሚው ማን ነው? ወይ መሐመድ ነው፣ ወይ አላህ ነው፣ ወይ ጅብሪል ነው። እንግዲህ ቁርአን ላይ የአላህ ቃል ነው ከተባለ አላህ በየትኛው አላህ ነው እንዲጠፉ የሚረግመው? ይህና ይህን የመሰሉ ቀልዳ ቀልዶች የሞሉበት የሴቶች ተረት የሆነ ስለሆነ መጽሐፍ ቅዱሳችን የመበለቶች ተረት ይለዋል። እንዲህ አይነቱን ተረታ ተረት እየሰማችሁ ዘመናችሁን ከምትጨርሱ ወደ ሕያው እግዚአብሔር በመምጣት ለዘለዓለም ከሱ ጋር እንድትኖሩና እንድታርፉ ጥሪዬን አቀርባለሁ። ኢየሱስ ይወዳችኋል። ኢየሱስ ፍቅር ነው። ኢየሱስ ዛሬም ያድናል። ለቻናሌ አዲስ የሆናችሁ ሁሌም ትኩስ መልእክት እንዲደርሳችሁ ቻናሌን subscribe እንድታደርጉ፣ እንዲሁም ለወዳጅ ዘመዶቻችሁ ይሄ መረጃ እንዲደርስ share እንድታደርጉ፣ ቪዲዮን ከወደዳችሁ like አድርጋችሁ እንድትወጡና አስተያየት የምትሰጡት አስተያየት ስለሚገነባኝ አስተያየታችሁን በአስተያየት መስጫ ላይ እንድታሰፍሩ እያልኩ የዛሬውን ትምህርት በዚህ አበቃለሁ። እግዚአብሔር ይባርካችሁ። ሰላም ቆዩ።